ነጻነት እባላለሁ። የመጣሁት ከመካኒሳ ነው። ሮብለታ እዚህ መጥቼ ነበረ። የመጣሁት ልጅ ያለች እዛ ጋር ያህዌ ኒሲ፣ ነይ አንዴ።
ነይ ያህዌ ኒሲ፣ ስሟ ደስ ሲል። እሺ።
ስለ እሷ ልናገር ነው የመጣሁት። ማለት ጌታ ይባረክ።
አሜን።
እግዚአብሔር ትልቅ ነው። በመከራ ጊዜ አቤት የሚል እግዚአብሔር ብቻ ነው። እግዚአብሔር እሱ እግዚአብሔር ብቻ ነው። በጭንቅ ጊዜ እንደ እግዚአብሔር ያለ ማንም የለም።
አሜን።
እውነት ጩኸትን የሚሰማ፣ የሚያይ፣ ምንም በሌለበት ነገር ቆሞ የሚያበረታ እሱ እግዚአብሔር ብቻ ነው። ያድናል እግዚአብሔር።
አጨብጭባችሁ ለጌታ ክብር ስጡ።
እኔ የሆነልኝ ምንድን ነው? እቺ ብላቴና ጌታ ነው የሰጠኝ እና በሚገርም ሁኔታ final ፈተና የመጨረሻው አርብ ቀን ሌሊት ላይ፣ ከዛ በፊት ጠላት የሆነ ብር አስበልቶኝ ነበርና ልቤ እንደተጠበቀ ነበረ። ትልቅ ብር ተወስዶብኝ ነበር። ምንም አላልኩም። ጌታ ረድቶኝ ልቤን ያዘው እና በመሀል ላይ ሞባይሌ ደግሞ ውሃ ውስጥ ገባ እና እሷ ደግሞ አርብ ቀን final ፈተና ላይ ያው እኔና እሷና ጌታ ነው ያለው ቤታችን ውስጥ እና በመሀል ላይ ውሃ ውስጥ ገብቷል። ምንም ማድረግ አልችልም። አርብ ቀን ሌሊት ላይ ኃይለኛ fight መጣ። Already እሷ ትምህርት ቤት ውስጥ አንድ ቅናት አላት። በጣም የሚገርመኝ ነገር ለዚህ እግዚአብሔር ይመስገን እና ብዙ ጊዜ ስለ ክርስቲያን ልጆች ታዝናለች። የምትማርበት ትምህርት ቤት ውስጥ እንዴት የክርስቲያን ልጅ ይዘፍናል ብላ በጣም ውስጧ ይቀናል። እና discuss አድርገን እንዲያም fellowship አላቸውና እዛ ላይ ልትሰብክ ገላትያን 5 ላይ ያለውን ቃል ሰጥቻት ይዛ ሄዳ አገልግላ ነበረ። እና በጣም ነው በቃ የእግዚአብሔር ነገር ቅናት አላት በጣም ከሚገባው በላይ። ክብር ለሱ ይሁንና ልክ ይስሐቅ አብርሃም ለይስሐቅ ሁሉን እንደሰጠው ለጌታ ብየዋለሁ። ገና ሳረግዛት ጀምሬ ሁሉን የምሰጠው ልጅ ነው የምፈልገው ብየዋለሁ። ኪዳንን ይዞ የሚሮጥ ሰው ነው ያልኩት ጌታ። እግዚአብሔር ይመስገን ስለዚህ ነገር ሁሉ። እና በጣም ውስጧ ቅናት አለ። አርብ ዕለታ ሌሊት ኃይለኛ fight ነበረ። በጣም ማላቀው fight። ከዛ vomit ያረጋታል። በጣም ከፍተኛ vomit ነው። Vomit ኡ ማያቋርጥ vomit ነው። ድቅድቅ ሌሊት ላይ ነው። ለሰው መደወል አልችል። ስልኬ ውሃ ውስጥ ገብቷል። Fight ሆነ። በጣም ጸልያለሁ፣ እቃወማለሁ። በልጅ አትፈተኑ። ከባድ ነው፣ በጣም ከባድ፣ በእውነት ይከብዳል። እግዚአብሔር ግን ረድቶኛል።
አጨብጭባችሁ ለጌታ ክብር ስጡ። ይባረክ የረዳት ጌታ።
እግዚአብሔር ከኔ ጋር ነበርና በኋላ ላይ ሌሊት ለማን ልደውል? ለማንስ ይደወላል? ስልክ እጄ ላይ የለም። ወደሚሰማው፣ ወደሚያየው፣ ሁሉን ወደሚችለው ጮህኩኝ። ከዛ ሐኪም ቤት ይዘና ስንሄድ ጨጓራ ነው አለ። ጨጓራ መድኃኒት በባዶ ሆድ የሚወሰድ ሰጣት። Already የተወሰነ ጊዜ ሄደችና አሁንም አልቆመም። እዛ እዚህ ደግሞ አንድ special ዶክተር አለ ተብዬ እዚህ ሩዋንዳ ጋር ይዣት መጣሁ። እዛ መድኃኒቱ ታዘዘ። እዛ ደግሞ ምንድን ነው የሚሉት? የአንጀት ኢንፌክሽንና የጨጓራ ነው አሉኝ። ያ የምትወስደው መድኃኒት ምንም በእውነት አይሰራም። እኔ ግራ ገባኝ። ስትበላ እንዲህ ነው እንምላችሁ እንደማወራው አይደለም። እናቴ ልሞት ነው ወይ አለችኝ። የመጨረሻ ሰዓት ማለት ነው። ከአፏ የሚወጣው ምንም ነገር አይቀመጥም ነበረ። እናቴ ልሞት ነው አለችኝ። ራሴን ያዝኩትና ፊቴን አዙሬ ነው ማለቅሰው። ግን እግዚአብሔር ሆይ ለእንደዚህ ዓላማ እንዳልሰጠኸኝ አውቃለሁ፣ ግን እግዚአብሔር አንተ ትችላለህ አልኩት። በኋላ በዚህ መካከል ላይ እያለን vomit ኡ እውነቴን ነው ምላችሁ ውሃም ይወጣል፣ ምንም ይወጣል። ግራ ገባኝ። ሰው እንግዲህ የሚችለውን ያደርጋል፣ ሌላው የእግዚአብሔር ስለሆነ የሚችለውን አረኩ። ደግሜ ማመጣሁ እዚህ ሆስፒታል፣ ግራ ገባኝ። እንዴት ነው ይሄ ነገር አልኩና final ፈተናን ሳትፈተነው ቀረች። አርብ ቀን የመጨረሻው ፈተና እሱ ተስተጓጎለ። በኋላ እንደገና እሑድ ቀን የትናንት ሳምንት ደህና ናት ብያለሁ። ሌሊት ምንም ሳልሆን አለች። እህቷ አለች፣ አንድ ግቢ ነው የምንኖረው። እዛ ሄዳ አደረችና ሌሊት እንቅልፍ የሚባል ባይኔ ዞሮ አላየሁም አለችኝ። አሞሻል ሌሊት ላይ? አላመመኝም። Fight እንደሆነ ወዲያው understand አደረጉ። ምንድነው እንጃ እናቴ ግን እንቅልፍ እምቢ አለኝ አለች። እዛ ደወሉልኝና ትምህርት አልሄድም ሰኞ ለታ፣ ስለዚህ ነይና ውሰጂኝ አለች። ምንድን ነው ስላት እንጃ እናቴ ከብዶኛል አለች። ብድግ ስትል ቆረጠኝ አለ። አሁንም ምንም ለውጥ የለም። ለካ ሌሊት ላይ fight ነው፣ ለእሷ ስላልተረዳችው ነው። አትጸልይም ነበር፣ አትቃወሚም ነበር ስላት ምንም ግን ስነሳ ነው የተሰማኝ አለች። ከበረንዳው ገና ከፎቁ ስንወርድ vomit አረጋት። ይሄ ነገር በቃ እኔ ይዤ አልሄድም አልኩና እዛው ግቢ ውስጥ ያው ህዝብ ያለበት ግቢ ስለሆነ እያዩ ነበረ እና በቃ ተጨነቅኩ፣ አለቀስኩም።
ማለት fight ኡ ቀላል አልነበረም፣ እንደማውራው አይደለም። ከዛ ብዙ እዛ ያሉ ማለት በጌታም ያልሆኑ ጎረቤቶች ያሉ በጣም ተጨነቁ። አንዱ እንዲያውም ከኔ ጋር ስታለቅስ no፣ ይሄ የጠላት ስራ ነው፣ ይዣት እሄዳለሁ ውሰጃ። No, no, no፣ ይሄ መድኃኒቱ የማይሰራበት ምክንያት አለው። ይሄ የጠላት እጅ ነው። ዝም ብዬ ወደ እግዚአብሔር እጅ ይዣት እሄዳለሁ አልኳቸው እና ለሁሉም እያወራው ነው የሄድኩት፣ ለአዛቦቹ ማለት ነው እየተናገርኩ ለምን እንደዛ እንዳደረጉ አላውቅም። እዛ ልክ ስንመጣ ሮብ ዕለታ የእግዚአብሔር መንፈስ በእህቴ በነቢዩዋ ያልፍ ነበረ። ምን እያለ ነበር? ስለ ዳንኤል ነበረ የሚሰበከው። የአዋጅ ግልበጣ፣ ስለ አዋጅ፣ ስለ ወጣው ትእዛዝ፣ ስለ መቀየር ነበረ የእግዚአብሔር መንፈስ በእሷ እያለፈ የሚናገረው ያ ቃል። የታመማችሁ ካላችሁ አትበሉ የምትባሉ ካለ ዛሬ ትበላላችሁ እያለ እግዚአብሔር መንፈስ በእሷ ያልፍ ነበር። በኢየሱስ ስም እያልኩ ላለሁ እኔ።
እኔ ጌታን ሌላ ትንቢት የለኝም። ግባ እዚህ ውስጥ። ያው እግዚአብሔር ምስክር፣ አሟችሁ አረጋግጣችሁ የህመማችሁን pain ይዛችሁ የመጣችሁ ሰዎች ተቀይሯል።
አትበይም፣ ትጠጣለች፣ ትጠጣለች፣ ትበላለች፣ አትችልም እያልኩ ያን እየተቀበልኩ እኔ እዚህ ላይ አጸናው እላለሁ። አሜን፣ እሷንም አሜን አሜን ትላለች እሷ። በኋላ አመጣኋት። እዚህ ጋር እየተጸለየ ነበረ፣ ከፍተኛ ጸሎት ነበረ። እንዲያውም እዚህ ጋር መጥቼ ግድ ነው ይዤ መጥቼ የእግዚአብሔር ሰው ምን አለ ሲጸልይላት፣ የቡዳ መንፈስ ነው አለ። ቡዳ መንፈስ ስራ ይፍረስ ልቀቅ አለና ተቃውሞ ጸለይና ዘይት ቀብቷት ምንም አትሆንም አለኝ።
መርገም ይሰበር። አፏን ክፊ ትዳን። የቡዳ መንፈስ ልጆቼን በደም ሸፍኜ
ማንኛውም መርገም ይሰበር።
መርገም ይሰበር። ሰላም ነው።
በእውነት ነው ብላ
አጨብጭባችሁ ለጌታ ክብር ይሁን።
ኪሎዋ ራሱ ቀንሷል። 23 ኪሎ ገባች ወዲያው ማለት ነው። Already እንትን አውርዷታል ኪሎዋ። ይሄ የለም፣ ይሄ ፊቷ እንደምታዩዋት ማለት ነው። ምጥጥ አደረጋት። ደነገጥኩ። ጉልበት አጣች። ከዛ በኋላ ግን እግዚአብሔር ምስክሬ ነው። ስጋ ሰው ይበላል። ስጋ በላኋት። Check አደረኩት። ስጋ በላች፣ እንጀራ በላች፣ እንጀራ አትስጪ ያሉኝን ማለት ነው።
አጨብጭባ ለጌታ ክብር ስጥ።
ከዛ ምን አልኳቸው ሲነግሩኝ ሲጠይቁኝ፣ no፣ የቡዳ መንፈስ ስለነበረ አልኳቸው፣ እግዚአብሔር መቶታል፣ መድኃኒቱንም አልሰጥም። ጠላት ነበር ሊያስደነግጠኝ የፈለገው፣ እግዚአብሔር ግን አስደንግጦታል። ይሄን መድኃኒትም አልሰጥም ብዬ አዋጅ ማወጅ ጀመርኩ። ይሄው ቆማለች። ትምህርት ቤት እንደዚሁ አትገቢም ሳንመሰክር ብዬ ይዣት መጣሁ።
አጨብጭባችሁ ለጌታ ክብር ስጡ።
ሌላ ነገር ባላበዛ የዛሬ 3 ወር 4 ወር ይመስለኛል የሆነ እንግዳ ሰው ይዤ መጥቼ ነበረ። በክራንች የሚሄድ ሰው ታስታውስ እንደሆነ እና የእግዚአብሔር መንፈስ በባሪያው ያለፈ ይናገር ነበር። ያ ሰው በክራንች ነው፣ የልጆች አባት ነው የሚሄደው። ሁለቱም እንደዚህ ተደግፎ ነው እዛ ጋ ነው የተቀመጥ ነው። ካንሰርም አለው ተብሏል ናሙናው ላይ እዚህም እግሩም ላይ። እና የእግዚአብሔር መንፈስ እያለፈ የሚናገር የነበረው በእግዚአብሔር ባሪያ አንተ ኦፕራሲዮን አትሆንም ትመሰክራለህ አለው። ያው እሱ ባይመሰክር እኔ እግዚአብሔርን ስራ ልናገር ብዬ ነው። እና already እግዚአብሔር እንዳለው እንደተናገረው አዋጁ ተገልብጦ ያ ገንዘብ ይሄን ያክል ሺህ ብር አሲዝ ተብሎ ነበረ። ካንሰርም የተባለው ነገር ሳይሆን ቀርቶ ጌታ ኢየሱስ ይባረክ። ነገር ግን ፊዚዮቴራፒ ነው ያንተ፣ ይሄ አይደለም። የወጣ አዋጅ ምንድን ነው? ኦፕራሲዮን ነው። እዚህ ጋር ግን የወጣው አይደለም አለ እግዚአብሔር።
አጨብጭበ ለጌታ ክብር ስጥ።
ያ ሰው አሁን ክራንቹን ትቶ በስነ ስርዓት መኪናውን እየነዳ ይመላለሳል። ብዙ አዛቦችን ያስደነገጠው እግዚአብሔርን አመስግኑልኝ።
አጨብጭባችሁ ለጌታ ክብር ይሁን።
ያድናል ጌታ። ያድናል ኢየሱስ። ጌታ ኢየሱስ ይባረክ። ጌታ መልካም ነው። ጌታን አመስግኑልኝ።
አጨብጭባችሁ ጌታ ክብሩን ይውሰድ። እንዴት ነሽ ቆንጆ? እግዚአብሔር ከሞት አዳነሽ አይደል? ይሄ ነገ እንዳታገለግይ እኮ ሊበቀልሽ፣ ትምህርትሽ ላይ ስኬታማ እንዳትሆኝ፣ ትልቅ ሰው እንዳትሆኝ ምን ተሰማሽ? ከተጸለየ ሐኪም ቤት ሄደሽ ሁሉን ነገር ማሚ አድርጋ እምቢ ሲል እዚህ መጣ እጅ እየጫነች ላይሽ ላይ ቃሉ ባንቺ ይፈጸም ሲባል ትእዛዝ ሌላ ተለዋጭ ትእዛዝ ወጥቷል እየተባለ ነበር የዛኔ።
ያው ተለዋጭ ትእዛዝ ነበር የሚባለው።
ወጥቷል እና ሐኪም ቤት
By the way አንድ ነገር ልናገር የምፈልገው ወደ ራሴ አምጥቼው አንድ ነገር ግን አዘንኩ። ጌታ የሌላቸው ሰዎች በዚህ አጋጣሚ በዚህ መንፈስ እየተወጉ ልጆቻቸውን ወደ ሞት የነዱ ብዙዎች ናቸው። በእውነት ልናቀለው አይገባም። እኔ ወዲያው በቃ ልዑል ጥላ ስር እንዳለው ነው የተረዳው።
አጨብጭባችሁ ለጌታ ክብር ይሆን።
እንዳይቀልብን።
እዚህ መተሽ ማሚም ጸለየ፣ እኔ ቃል ስሰብክ ማሚ ስትል ከዛ የእግዚአብሔር ሰው ታውቂዋለሽ አይደል? ትወጂዋለሽ?
አዎ።
አየሽው ያንን ሰውዬ? አጨብጭባችሁ ለጌታ ክብር። ከዛ በሱ በኩል ደግሞ እግዚአብሔር የቡዳ መንፈስ፣ አንቺ ቡዳ መንፈስ እንዴት ክፉ መሰለሽ፣ ብልት ያደርጋል። ኢየሱስ ደግሞ ብልት አድርጎ ገደለው አይደል?
አሜን።
አጨብጭባችሁ ለጌታ ክብር ስጡ። በማገለግለው በሕያው እግዚአብሔር ፊት ቆሜያለሁ። እሷ እያወራች እያለ ከአባቷ የዘር ሐረግ ላይ የሚመጣ የሚሟገት መንፈስ
Yes, እሱም ያው አልገባም እስካሁን ድረስ እንግዲህ ጌታ
ካላበላሸዋት፣ ካላጠፋዋት፣ አንቺ ልትጎጂ የምትችይው፣ የልብ ስብራት ውስጥ መውደቅ የምትችይው እሷ ስትነካ።
እውነት ነው፣ እውነት ነው፣ እውነት ነው።
ስለዚህ ይሄ መንፈስ በአባቷ የዘር ሐረግ ላይ ያለ chain ያደረገ የሚሟገት መንፈስ ዛሬ ወድቋል።
እውነት ነው። አሜን፣ ሃሌሉያ።
እማወራው በጥበብ ነው። ልጅ ፊት የማይወራ ብዙ ሚስጥር አለ። ጌታ ግን እንደዚህ ያለኝ ነፃ አውጥቻታለሁ።
አሜን።
አጨብጭባችሁ ለጌታ ክብር።
አሜን፣ አሜን፣ አሜን።
ሃሌሉያ። እግዚአብሔር እንደዚህ ያለኝ በትምህርቱም ቀዳሚ ትሆናለች፣ እግዚአብሔርንም በማገልገል ቀዳሚ ትሆናለች።
አሜን። አሜን።
እሷ ላይ ያለው መንፈስ double portion ነው።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። ጌታ እንደዚህ ያለኝ ከዚህ ቀን ጀምሮ የሚሟገታትን ከአባቷ የዘር ሐረግ ላይ የመጣው መስመር አለኝ አቋርጠዋለሁ።
አሜን። አሜን።
አጨብጭባችሁ ለጌታ። ሚስጥር ነው፣ ተቋርጧል። ከዚህ ቀን በኋላ በኢየሱስ ክርስቶስ ስም ከትምህርቷ የሚያስተጓጉላት፣ ከእድገቷ የሚያስተጓጉላት፣ ከጤናዋ የሚያስተጓጉላት ማንኛውንም መርገም ዛሬ ቀብረናል።
አሜን።
በኢየሱስ ክርስቶስ ስም ኤፍታ እንደተደረገች እንደተፈታች ትኑር።
አሜን። አሜን።
ጌታ ወደ እሷ እስኪመጣ እሷ ወደ ጌታ እስከምትሄድ ድረስ ፈውሷ በላይዋ ላይ የጸና ይሆን።
አሜን። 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 አሜን።
ታያላችሁ። ከዚህ ቀን በኋላ በሕያው እግዚአብሔር ፊት ቆሜያለሁ። በትምህርቷ አንደኛ፣ አንደኛ፣ አንደኛ።
አሜን። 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 አባቴ አመሰግናለሁ።
ጠብቁ፣ በጭ በጭ አታርጉ። ትመሰክራለች። እግዚአብሔር ሆይ ይህን ያደረግክ አንተ ነህ፣ ክብሩ ለአንተ ይሆን። አንተ በምትሰጠን በስጦታዎቻችን ላይ የሚያንዣብብ፣ ስጦታዎቻችንን ከእጃችን ሊነጥቅ መልክ እየቀያየረ የሚገለጥ የጠላት ጉልበት ይመታ።
አሜን።
በእንዲህ አይነት በብዙ ችግር ውስጥ ያሉ ቅዱሳን ቤት ውስጥ ነፃ የሚያወጣው እጅ ይግባ።
አሜን።
እንደ ተፈታች ትኑር። Jesus name። አጨብጭባችሁ ለጌታ ክብር ስጡ።